በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአሮጊት ምጥ። እመብርሃን ኪዳነ ምሕረት ልጅ ስጪኝ ብልሽ እምቢ አልሽኝም አይደል? ቆይ ላንቺ የሚሳንሽ አለ? ተይ ብያለሁ እናት ዓለም ተይ። እማማ ወርቅ ውሃ ለቀን ስራ ቤታቸው ከመጣንበት ቀን ጀምሮ ዘወትር ጧት ጧት የሚያሰሟት ጸሎት ናት። አኗኗራቸው የናጠጠ ግቢያቸው ያማረ ቢሆንም ልጅ ስጪኝ ብሎ በስተርጅና መለመናቸውን ግን አልተውትም። ሁሌም ጸሎታቸው ይገርመኛል። ከዚህ በኋላ ከወንድ ተገናኝተው መቼስ አርግዞ አምጦ መውለድን አይችሉም። አርጅተዋል። ቆይ ምን ይሉት ጸሎት ነው? ቆይ አሁን ፈጣሪ የልመናቸውን ቢሰጣቸውስ እያልኩ ሳስብ ለራሴም ይዘገንነኛል። አንዳንዴም ያበዱ ያበዱ እየመሰለኝ በመሃል ሳቅ ያፍነኛል። እሳቸው ግን ፀሐይ ሞቅ እስክትል ድረስ ጸሎታቸውን አያቋርጡም። ልጆች በሉ ኑ የኪዳነ ምሕረትን ጻድቅ አፋችሁ አድርጉ። እስቲ በዕለተ ቀኗማ ቁፋሮ የለም። ሽልጦና ሻይ በረንዳ ላይ አቀራርበው ጠሩም። ሁሉም ሽልጦና ሻዩን እያነሳ ሲጎምጥ እኔና እማማ የሞቀ ወሬያችንን መቅደድ ያዘን። ጎረምሳው አምባሻን አትጎምጥም? እኔስ አርጅቻለሁ፣ መንገዴንም ለማሳመር ብዬ እንጂ። በፉገራ እያዩኝ ሳቅ ይላሉ። ፈገግታቸው፣ ቀይ ፊታቸው፣ አለባበሳቸውን ጨምሮ ነጭ ሽበታቸው የእናትነት ሞገስ አላብሷቸዋል። አይመይ እርሶ ሁሌ ልጅ ስጭኝ እያሉ ይለምኑ የለ መቼ አረጁና? አይ እሱንስ ተወው፣ አልሰማሽ አለችኝ እንጂ ጥያቄስ ሌላ ነበር። ማለት እመይ ምንድን ነው እሱ? እንግዲህ ንገሪኝ ካልክማ ወጣት እያለሁ እኔም እንደ ወጉ ትዳር ነበረኝ። ነገር ግን እግዜሩ ልጅ ቢነሳኝ የሞቀ ትዳሬ ተበጠበጠ። እኔና ባለቤቴም ልጅ ፍለጋ በየፊናችን በምናውቀው መጸለይ ጀመርን። ታዲያ እኔ ኪዳነ ምሕረትን ደጅ ስጠናት ስማጸናት ስዕለቴን ስሳል፣ ባለቤቴ ደግሞ ጠንቋይ ቤት ሲመላለስ ከረመ። በኋላ እመብርሃን እንባዬን ቆጥራ በዓመቱ ነሐሴ 16 1979 ልክ በዛሬዋ ቀን ምን የመሰለ ልጅን ሰጠችኝ። ባለቤቴ ግን ስለቴን ይሰማኝ ጠንቋዩ እንጂ ማርያም አይደለችም ብሎ ይነተርከኝ ገባ። እኔም ልጄን ገና ከፍ ሲል አዝዬ ስባትል አንድ ቀን ጉልበቱን ተጠቅሞ ለጠንቋይ ሊገብረው በሌሊት ይዞብኝ ተሰወረ። ባለቤቴም ብዙ ሳይቆይ ልጄን እንደሰወረብኝ አድራሻውን ሳይነግረኝ ሞተ። እማማ ወዲያው ሸራባቸውን ዓይናቸው ላይ ሽፍን አድርገው አቀረቀሩ። ዕድሜ ዘመናቸውን አልቅሰው ለወግ ያቃስቱ እንጂ ቀና ሲሉ ዓይናቸው ላይ ምንም እንባ የለም። ውስጣቸው እንደ ደማ ገጻቸው ጭርምት ብሎ ሕመማቸውን ያሳብቃል። ይቅርታ እማማ፣ የማይሆን ወሬ አወራሁ። ግድ የለም እሷ በዕለተ ቀኗ ታምሯን ታሳየኛለች ብዬ በየዓመቱ ብማጸናትም ጨክናለች። ይሄው ጥያቄም ሳይመለስ ሱባኤዋ ወጣ። ለመሆኑ አንተ የት ነው የምትኖረው የኔ ሸጋ? ለምን እንደሆነ ባላቅም የኔ ሸጋ ሲሉኝ ደስ አለኝ። ማንም አቆላምጦኝ አያውቅማ። የእናትነት ፍቅር የማያውቅ ልጅ ልጄ መባል ብርቁ ነው። አጠገባቸው ቁጭ ብዬ ጸጉሬን ሳይጠየፉ ሲደባብሱኝ ደግሞ ዓለም እጄ የገባች ያህል ልቤ በደስታ ይዘላል። አይ እማ፣ እኔማ ራሴን ነው የማኖረው። እናት አባት የለኝም። ሙሉ ስሜን እንኳን የነገረችኝ አሳዳጊ ናት። ግን እሷም ብቸኝነቴን አይታ ያለ ዕድሜ እያሰራች ስታሰቃየኝ ጥዬ ጠፋውና ጎዳና ገባው። ማን ይውለደኝ ማን ይጣለኝ አላቅም። እርሶ ልጅ ስጪኝ ብለው በስተርጅና እንደሚለምኑት እኔም ቤተሰቤን መልሽ እያልኩ ኪዳነ ምሕረትን ስነታረካት ኖሬያለሁ። አሁን ግን ትቼዋለሁ። እንድታደርግልኝ እንድትሰጠኝ ብዬ ጹሜ አላቅም። የልቤ እንዲሞላም ጠዋት ማታ አልወቅሳትም። እሷ የምትወደውን ታደርግልኛለች። የሰው ስፈልግ የእሷን እናትነትን ማጣት አልፈልግም። ለመሆኑ የአባትህ ስም ማን ነው ልጄ? በኃይሉ። በስመ አብ ወወልድ ወመንፈስ ቅዱስ። እማማ ፈጠን ብለው እንደ ነገሩ አማተቡ። ሁኔታቸው የደነገጡ ቢመስልም ዓይኔ ውስጥ ሊወርድ የሚታገለው እንባዬ ትኩር ብለው እያዩ በኋላ ግን ድንገት ብድግ ብለው ሲገቡ በዓይን ተከተልኳቸው። አነሳሳቸው አንዳች ነገር አስታውሰው የገቡ ይመስላል። ማማ ግን እዛው በገቡበት ከደቂቃዎች በኋላ ጭራሽ የልቅሷቸው ስስ ድምፅ ጆሮአችን መግባት ጀመረ። እምዬ አደራሽን እናቴ፣ አደራ አትተይኝ፣ በቃሽ በይኝ። እማማ መጮህ ሲጀምሩ በጭቃ የቦካ ጫማችንን ሳናውልቅ የሚያምር ሳሎናቸውን ውስጥ ዘለን ገባን። እማማ ምን ተፈጠረ? ምን ሆኑ? ይቅርታ ያደርጉልኝ በማርያም እኔ ነኝ አይደል? ፈራ ተባ እያልኩ አወራሁ። አንተው ይቅር በለኝ እንጂ ልጄ፣ አንተው ማረኝ። ማማ ከሚያምር ሶፋቸው ላይ ፎቶአቸውን በደረታቸው እንደታቀፉ ዝርፍጥ ብለው እግሬ ስር ተንከባለሉ። እንዴማ በማርያም ይተው፣ ምን ተፈጠረ? ምን ሆኑ? የአሮጊት ምጤን ገላገለችኝ። የጭንቅ አማላጅ የሰማችኝ ሚስጥረኛዬ እኮ ናት። ይሄው ይሄው ልጅ ያሳየችኝ፣ እቤት የድረስ አምጥታ ሸለመችኝ። እሰይ እሰይ ልልልልልልልልል አሳየችኝ፣ እቤት ድረስ አምጥታ ሸለመችኝ። እማ ማማ በደረታቸው ለጥፈው የያዙትን ፎቶ ተንበርክከው ከፍ ሲያደርጉት ራሴን በፎቶ ውስጥ አየሁት። ዓይኔ የሚያየውን ልቤ ማመን ከብዶታል። የሕልም ዓለም ውስጥ ያለው ያህል እየተሰማኝ እጄን የኋላ ኪሴ ሰድጄ የኪስ ቦርሳዬን አወጣሁት። ያቺ በልጅነት የልብስ ቦርሳዬ ውስጥ ያገኘኋትን ከየት እንደመጣች የማላውቃት ጉርድ ፎቶዬ ብቸኛዋ ከሰው መወለዴን የምታረጋግጥልኝ ማስታወሻዬ ነበረች። ዓይኔንም የእምባ ዘለላ ቢጋርደውም ጎንበስ ቀና እያልኩ ሳመሳስላት ቆይቼ ደስታና ድንጋጤ እግሬን አብረከርከውት እማማ ወርቅ ውሃን ተንበርክኬ አቀፍኳቸው። ለዘመናት ስናፍቃት የነበረችው ቀን ደረሰች። ጸሎቴ፣ ስለቴ፣ ልመናዬ፣ እንባዬን ቆጥራ በዕለተ ቀኗ ኪዳነ ምሕረት እናቴን ሸለመችኝ። ለካ ቢለምኗትም አትረሳም፣ ብትዘገይ አትቀርም። ስዕለት ልመናን ሰምታ ቸል አትልም። መብርሃን ከተጣልኩበት ከብቸኝነቴ ደርሳ በእርገቷ ጸሎቴን አሳረገችው። 16 12 1979 ዓ.ም ከፎቶዬ ጀርባ ላይ ተጽፎ ለዘመናት እንቆቅልሽ የነበረውን ቁጥር አየሁት። እውነትም ልደቴ በኪዳነ ምሕረት ቀን ነው።